ጤና ይስጥልን ተመልካቾቻችን፣ የሳምንታዊ አካታች ፕሮግራማችን ነው። አካታች ሳምንታዊ ፕሮግራማችን ሳዴ መልቲ ሚዲያ ከፋና ሚዲያ and ኮርፖሬሽን ጋር በመተባበር በሳምንት የምናቀርብላችሁ ልዩ ዝግጅታችን ነው። በዛሬው ፕሮግራሜ ደግሞ አንድ ለየት ያለ ርዕስ አቀርባለሁኝ። ተካፉል ለተካፉል ፕሮግራም ደግሞ እንግዳዬ የረጅም ጊዜ የኢንሹራንስ ባለሙያ ናቸው። አቶ አሰግድ ገብረመድህን ይባላሉ። አቶ አሰግድ ገብረመድህን በሰፊው ተመልካቾች ስም ዛሬ ክብር እንግዳ ሆነው ለዚህ ፕሮግራም ስለመጡልኝ እጅግ በጣም የከበረ ምስጋና አቀርባለሁኝ።
እኔም በጣም ነው የማመሰግነው እድሉን ስለሰጣችሁ።
መልካም፣ እንግዲህ የረጅም ዓመት የኢንሹራንስ በተለይ መደበኛውን ኢንሹራንስ ልምድ እንዳለው ይታወቃልና ቅርብ ጊዜ ደግሞ በተለይ ይሄ ከወለድ ነፃ የባንክ አሰራር ወይም ደግሞ አጠቃላይ የወለድ አልባ ፋይናንስ ስርዓት እንግዲህ በሁለት እግሩ እየቆመ ነው ያለው። ምናልባትም ከ11 ዓመት በላይ ሆነዋል ኢትዮጵያ ላይ። እና እንደው እንደ አጠቃላይ እንደ መግቢያ ተካፉል ማለት እንደው ምን ማለት ነው? ለሰፊው ተመልካቾቻችን እስቲ ይህን ሀሳብ ያብራሩልን።
ተካፉል የቃሉ ትርጉም etymologically ስርወ ትርጉሙን ግሱን ስናይ ካፋላ ከሚባል የ Arabic word ነው የመጣው። ካፋላ ማለት security ማለት ነው፣ guarantee ማለት ነው። Conceptually ተካፉል የ Islamic finance በዓለም ላይ በጣም develop እያደረገ ሲመጣ ልክ በሀገራችን አካታችነት financial inclusiveness ሀሳብን ተከትሎ አማራጭ የ alternative የኢንሹራንስ ዘርፍ ነው። ከመደበኛው የኢንሹራንስ ዘርፍ በወሳኝ በሆኑ Islamic philosophy and values ላይ የተንጠለጠለ፣ የተመሰረተ፣ መሰረታዊ የሆነ ልዩነት ያለው larger community ውን serve የሚያደርግ የኢንሹራንስ አማራጭ ኢንሹራንስ ነው። በመደበኛው ኢንሹራንስ በሃይማኖት በተለያዩ ምክንያቶች የመደበኛውን conventional ኢንሹራንስን መጠቀም የማይችሉ የዓለም ህብረተሰብ ክፍሎችን include ለማድረግ የተፈጠረ የኢንሹራንስ አማራጭ ኢንሹራንስ ነው። ለመጀመሪያ ጊዜ በሱዳን በ1979 በዚሁ በጎረቤት ሀገራችን የተጀመረ ነው። ሪባ የወለድ አልባ የሆነ የኢንሹራንስ አገልግሎት ነው። በ conventional ኢንሹራንስ ጋራር ወይም uncertainty፣ probability፣ speculation ን እና ቂማር የማይከተል የኢንሹራንስ gambling የሚባለው ከ gambling ነፃ የሆነ የኢንሹራንስ service ነው።
Gambling የሚባለው ማለት ነው፣ ቁማር ማለት ነው።
በሌላ ዘርፉ ደግሞ በ conventional ኢንሹራንስ ደንበኛው የኢንሹራንስን ሲገዛ የሚያገኘው peace of mind ነው። Security ይሰማዋል፣ secured ይሆናል። ስለዚህ productive ይሆናል። ወደ ተሰማራበት የንግድ ዘርፍ ወይም ወደሚሰራው ቦታ ይሄዳል። Property ው secure ከተደረገለት፣ ንብረቱ secure ከተደረገለት፣ ንግዱ secure ከተደረገለት፣ ሽፋን ከተሰጠው የአእምሮ ሰላም ያገኛል። አደጋ ቢደርስ እካሳለሁ ብሎ ያስባል። Peace of mind መሰረት ያደረገ ነው። አደጋ ሲደርስ ከመካስ ውጭ ደንበኛው የኢንሹራንስ ፖሊሲ በመግዛቱ፣ መደበኛ የኢንሹራንስ ፖሊሲ በመግዛቱ ሌላ የሚያገኘው ጥቅም የለም። ተካፉልን ግን በጣም የሚለየው ኢንሹራንሱን የሚገዛው ደንበኛ participant ነው የምንላቸው። Participant ኢንሹራንሱን የሚገዛ የተካፉል ደንበኛ ማለት ተሳታፊ ማለት ነው።
Participant ማለት ተሳታፊ ማለት ነው። ምኑ ላይ የሚሳተፈው?
ውሉን በመግዛት ይሳተፋል። ያ ተሳታፊ ይከፍላል። በመደበኛው ኢንሹራንስ premium የምንለውን እዚህ ደግሞ contribute ያደርጋል። ምክንያቱም idea of ተካፉል develop ያደረገው በ Islamic philosophy፣ በ center of Islamic finance፣ በ equality፣ justice፣ fairness፣ fraternity ምንላቸው፣ cooperation ምንላቸው፣ በወንድማማችነት መንፈስ፣ በጋራ መንፈስ፣ በእኩልነት መንፈስ አንዱን ሌላውን ሊጎዳ በሚችል ጥቅም ሳይሆን በዚህ መንፈስ የተመሰረተ pool አለ። የተካፉል pool ይኖራል። እሱ pool ውስጥ ደንበኞች የሚከፍሉት risk ያመጣሉ። ላመጡት risk የሚከፍሉት ገንዘብ አለ። ልክ በመደበኛው premium እንደምንለው ይሄ contribution ነው የሚባል። Contribution ይከፍሉና አደጋ ቢደርስ ይካሳሉ። ነገር ግን ለየት የሚለው shareholder ኦች ናቸው። Not only የኢንሹራንስ ገዢዎች ተሳታፊዎች ብቻ አይደሉም የሚሆኑት፣ shareholder ኦች ናቸው። የራሳቸው ነው የሚሆነው ማለት ነው። አደጋ ሲደርስ ይካሳሉ። ትርፍ ሲኖር ይከፋፈላሉ፣ ይደርሳቸዋል። ባዋጡት contribution ልክ profit እና loss ተሰርቶ surplus ካለ በ Islamic virtues እና አስተምህሮ እና በ charity ዘካ የምንለው ማለት ነው። ለእንደነዚህ አይነት ነገሮች የሼሪያ advisory board አስቀድሞ የሚወስኗቸው አሉ። እሱን ከወሰኑ በኋላ እሱ ተቀንሶ የሚቀረው ገንዘብ የማንም አይደለም የሚሆነው፣ የታካፉል ተሳታፊዎች ነው የሚሆነው።
ግን በአንጻራዊ መልኩ ከዚህ ጋር ለማየት ምናልባት shareholder ኦቹ ተሳታፊዎች ይሆናሉ። አደጋ ከደረሰባቸው በአደጋቸው ልክ ጉዳት ልክ ካሳውን ይቀበላሉ። ይህ ምናልባት መደበኛው ላይም conventional ብለን የምንጠራው ኢንሹራንስ ላይ የምናየው ነው። ምንድን ነው የሸሪያ ቦርድ አለው ይሄኛው? ከዛኛው ግን በአንጻራዊ መልኩ በተወሰነ መልኩ ለማየት እንደው እኮ ዋና ነጥቦችን ከመደበኛው ኢንሹራንስ ግን የሚለይበትን ሶስት አራት ነጥቦች እስኪ።
ታካፉል ከመደበኛው ኢንሹራንስ የሚለየው አንደኛ የኢንሹራንሱ ፖሊሲ ዲዛይን ሲደረግ risk ኡ ወደ ታካፉል ኦፐሬተር ጋር ሲመጣ፣ risk ኡ ሲመጣ የተከለከሉ የንግድ ዘርፎች አሉ። ሀላል የሆኑ risk ኦች ናቸው መተው manage የሚደረጉት ሲጀመር። ለምሳሌ alcoholic የሆኑ goods በማጓጓዝ አደጋ ቢደርስ ሽፋን ስጡኝ ቢል from the very beginning ይሄ አይመጣም ማለት ነው። ወይ it is insured in the conventional። ከዚህ ነው የሚጀምረው። ከ risk ኡን assess ከማድረግ ይጀመራል። Risk ኡ ራሱ assess የሚደረግበት መንገድ ሀላል የሆኑትን activity ዎች፣ property ዎች፣ venture ኦች፣ የንግድ ዘርፎችን ወደ pool ኡ ለማምጣት ያግዛል ማለት ነው። ሁለተኛ የሚከፍሉት premium ነው። የሚከፍሉትን premium based on ባመጡት risk፣ አዎ contribution ባመጡት መልክ ነው የሚከፍሉት።
መዋጮ ማለት ነው።
በ risk ኡ መልክ ተመጣጣኝ risk ነው፣ ተመሳሳይ ነው። በዚህ ግን ይሄ የከፈሉት ገንዘብ በነጋታው በቀጥታ interest free ባንክ ውስጥ ነው deposit የሚደረገው። የ conventional ኡ ግን interest bearing ባንክ ውስጥ ነው ሄዶ የሚቀመጠው። Conventional አይከለክልም። አንደኛው እሱ ነው። ለምንድን ነው መሰረታዊ ልዩነቱ? አንዱ የገንዘብን ባንክ ውስጥ አስቀምጦ በጊዜ የሚገኝን ወለድ መጠቀም ማለት absolutely and absolutely የተከለከለ so ታካፉል risk ኡ assess ተደርጎ ደንበኛው የሚከፍለው contribution ከከፈለ በኋላ ነገ deposit የሚደረገው interest free ባንክ ውስጥ ነው ማለት ታካፉል product ኡ ደንበኞች የሚከፍሉትም ሪባ free ነው ማለት ነው። ሪባ free ነው ማለት አላልንም። Number one። ሁለተኛው በኢንሹራንስ ከገዛህ በኋላ መኖሩ prove የሚደረገው፣ ኢንሹራንስ እንዳለ prove የምታደርገው peace of mind አግኝተህ ትኖራለህ። አደጋ ሲደርስ ትሄዳለህ። ልክ አደጋ ሲደርስ ትሄዳለህ። ያኔ prove ታደርገዋል ማለት ነው። At the time of the claim የኢንሹራንስ ፖሊሲ መኖሩ ኮንትራቱን ስትፈርም አለ yes፣ ግን exercise የሚያደርገው ያን ጊዜ ነው። በታካፉል ግን ራሱ certain ነው። የኮንትራቱ nature certain ነው። Uncertainty ነው። Uncertainty ን ጋራር ነው የሚለው፣ ከጋራር ነፃ ነው ማለት ነው። ታካፉል ጥርጣሬን የሚያስወግድ መደበኛ ኢንሹራንሱ ውስጥ ይኖራል።
ጥርጣሬን የሚያስወግድ ማለት ነው።
ካሳ ክፍያ መክፈል እዛም አለ እዚህም አለ። ግን the nature of the contract itself፣ የውሉ design itself certain ነው። በማንኛውም ሰዓት ተካፉል operate ስለሚያደርግ ማለት ነው። Benefit ህ አለ ማለት ነው። በአመቱ መጨረሻ አደጋ ብታደርስም ባታደርስም surplus ታገኛለህ።
Surplus ማለት
ትርፍ pool ኡ ካተረፈ ተካፋይ ትሆናለህ። ሶስተኛው አባሉ በመደበኛው ኢንሹራንስ ገቢው Insured ነው የሚባለው፣ ደንበኛ ነው የሚባለው፣ ባለቤት አይደለም። ይህ absolute difference። የታካፉል ኢንሹራንስ ተጠቃሚ ማንኛውም ሰው ተጠቃሚ ከሆነ ታካፉልን እንደ shareholder ነው የሚዳኘው ማለት ነው። Shareholder ባለቤት ነው ማለት ነው። አንተ፣ እኔ፣ ሌሎች ሰዎች risk እናመጣለን pool ውስጥ። ከመካከላችን አንዱ unfortunate few ቢኖር ተጋግዘን ነው የእሱን risk share የምናደርገው። እሱ ሶስት አራተኛው ነው። ተካፉል ላይ conventional ላይ risk ን አምጥተህ transfer አድርገህ ነው የምትሄደው ለኢንሹራንስ ኩባንያው። Risk ኡን bear አታደርግም አንተ፣ transfer ነው የምታደርገው። Transfer አድርገህ insurance company risk ኡን ይቀበላል። ለተቀበለበት risk premium ክፈል ይልሃል። Premium ኡን ወስዶ interest ያለበት ባንክ ውስጥ ያስቀምጠዋል። Because premium invest ይደረጋል በ interest bearing። በታካፉል ደንበኛ ነህ፣ ሀላል ቢዝነስ ነው የምታመጣው። Risk ኡ በ risk assessment ሀላል እንዲሆን ይደረጋል። መጀመሪያውንም ሀላል ካልሆነ reject ይደረጋል። ታዋጣለህ contribution። ያ ያዋጣው interest free ባንክ ውስጥ ይቀመጣል። Interest free ባንክ ውስጥ የሚቀመጠው የከፈልከው ገንዘብ ከሪባ ነፃ ነው ማለት ነው። ኮንትራቱ certain ነው ማለት ነው። አራተኛው ለ conventional ኡ risk ነው transfer ያደረገው። ታካፉል all over the world universal risk sharing ነው። Risk transfer አይደለም። Risk ኡን pool ውስጥ ያሉት ሰዎች share ያደርጉታል ማለት ነው። በዛ መንገድ ነው ሞዴሉ ዲዛይን የተደረገው። ሌላው ኢንቨስትመንት ነው። Conventional ኡ በተለያዩ የኢንቨስትመንት ሞዴሎች ውስጥ ይሳተፋል ማለት ነው። Time deposit ላይ invest ያደርጋሉ። ከ time deposit interest ይገኛል። በተካፉል ግን በፍጹም በፍጹም አይፈቀድም። ሀላል ኢንቨስትመንት ላይ ነው ገንዘቡን invest የምታደርገው። ይሄ አምስተኛው ነው። ስድስተኛው በምንድን ነው የሚተዳደረው የሚል፣ conventional insurance የ regulatory body ያለው፣ አሁን ባለው በኢትዮጵያ ተጨባጭ ሁኔታ regulatory body ያለው፣ ተቆጣጣሪው ባለስልጣን National Bank of Ethiopia ነው።
Regulatory body ማለት
National Bank of Ethiopia ነው። Proclamation አለ፣ አዋጅ። አዋጅ በፓርላማ ይጸድቃል። ከዛ ከአዋጅ ቀጥሎ directive ነው የሚወጣው። Directive ደግሞ እሱም ይጸድቅና አስፈጻሚው አካል ጋር ይሄዳል። ያ አስፈጻሚ አካል National Bank ነው። ስለዚህ National Bank regulatory body ነው። Directive አውጥቶ ይቆጣጠራል ማለት ነው። ተካፉል ግን በዚህ ቁጥጥር መሰረት shareholder ኦች ይኖራል። General assembly ይኖራል። General assembly ው ይሰበሰቡና share ያዋጣሉ፣ capital raise ያደርጋሉ፣ company ውን ይመሰርታሉ። Regulatory body ው ያጸድቀዋል ምስረታውን የሌሎች የንግድ ህጎች ጋር ተዛምዶ። ከጸደቀ በኋላ General assembly ው ያንን ተቋም ሊመሩለት የሚችሉትን ቦርዶችን assign ያደርጋል። ቦርዱ ደግሞ ተቋሙን የሚመራ CEO ን assign ያደርጋል፣ ምክትል CEO ዎችን assign ያደርጋል። ከዛ ዳይሬክተር እያለ ታች ድረስ በስርዓት ባለው መንገድ ያልፋል። አንድ ተቆጣጣሪ አካል አለው ማለት ነው። Regulation when it comes to ተካፉል regulation plus ሼሪያ law አለ።
ሸሪዓ adviser ኦች፣
ሼሪያ law ራሱ የሼሪያ ህግ ይኖራል። Regulatory body ው እንዳለ ሆኖ የሼሪያ ህግ አለ። ያንን የሼሪያ ህግ ደግሞ በተቋም ውስጥ compliance እንዲሆን ማድረግ ማለት ነው።
ሸሪያ compliance ነው ማለት ነው።
ሼሪያ compliance እንዲሆን ሼሪያ advisory board ኦች ይኖሩታል ማለት ነው። ስለዚህ የሼሪያ advisory board ኦች control ያደርጋሉ ኦፐሬተሩን ዋናው በተቋም ውስጥ። አሁን ሁለት አይነት ነው ሞዴሉ። ለጊዜው የኢትዮጵያ አሁን ያለው በ window ስለምንሰራ ተካፉል ኦፐሬተር ዋካላ ሞዴልን ነው እየተከተልን ያለ ነው።
ወካላ ማለት
ወኪል ማለት ነው። ወኪል ማለት የ existing insurance company ው የታካፉል participant ኦችን ወክሎ እንደ ኦፐሬተር ይሰራል ማለት ነው። ወኪላቸው ነው ይሰራል፣ አንቀሳቃሽ ይሆናል፣ ይሰራል።
አንቀሳቃሽ ይሆናል።
ሰራተኛ ይቀጥራል፣ product design ያደርጋል፣ National Bank ያጸድቃል፣ appoint ያደርጋል። ሼሪያ advisory board ኦች ይመረጣሉ፣ ይሾማሉ።
Branch የሚያስፈልጉ ሰራተኞች ይቀጠራሉ። ይህን ይሰራል። ይህንን ለመስራት የሚጠይቀው የዋካላ fee ይባላል።
ክፍያ።
አዎ፣ እያንዳንዱ participant ከሚከፍለው ላይ የሚቀነስ፣ ይሄ Sharia advisory board ያጸድቃል ማለት ነው። Upon proposal of operator። ይሄ ከጸደቀ በኋላ ወደ ስራ ይገባል። እሱ ሞዴል ነው አሁን ኢትዮጵያ ውስጥ ያለ።
ወካላ።
ዋካላ ሞዴል ነው ያለው፣ በውክልና የሚሰራ።
በውክልና የሚሰራ።
Existing insurer ኦች ናቸው ይህን እየሰሩ ያሉት። Window ከፍተው በየ branch ኡ desk ከፍተው። When it comes to full fledged ተካፉል ከሆነ ከታች ጀምሮ capital raise ይደረጋል። የ shareholder ኦች fund ይሆናል። Shareholder fund ይሆናል። ካፒታል ራሳቸው pool አድርገው ራሳቸው operate ማድረግ ይችላሉ። የለም ኢትዮጵያ ውስጥ፣ እንግዲህ ወደፊት ወደዛ ነው የሚኬደው። ስለዚህ በመሰረታዊ መንገድ በዚህ ይለያሉ። በውስጡ ሌሎች ተዛማጅ የሆኑ ነገሮች ይኖራሉ በውስጡ። እነኚህ ዋና ዋና መለያዎች ናቸው። Fundamental principle of insurance የምንላቸው አሉ። አንድ ናቸው። በእነኚህ አይለያዩም። Fundamental principle of insurance ማለት በቅን ልቦና መስራት፣ utmost good faith፣ insurable interest፣ ኢንሹራንስ የምገባው ያንተ በሆነ ነገር ላይ ነው። ታካፉልም ላይ እሱ ነው። አደጋ ሲደርስ መካስ indemnity principle ይባላል። እዚህም ላይ እሱ ነው ያለው። የሶስተኛ ወገን በካሳ ክፍያ ጊዜ subrogation right የምንለው አለ፣ contribution የምንለው አለ። ብዙ ታካፉል company ዎች ቢሆኑ አንድ የታካፉል ደንበኛ G+19 ህንፃ ቢኖረው እና አምስት ስድስት ታካፉል company ዎች ጋር ማስገባት ቢፈልግ አምስት ስድስት ኢንሹራንስ company ዎች ጋር መሄድ ይችላል። Risk ኡ አምስት ኢንሹራንስ company ዎች ጋር፣ አንድ ደንበኛ አምስት ታካፉል company ዎች ጋር መሄድ ይችላል። Risk ኡን አምስቱም ጋር ማምጣት ይችላል። ያ contribution ይባላል። እዚህም አለ። ሌላው የ proximate cause of accident የምንለው ነው። እንዲሁ እንደ እውቀት ኢንሹራንስ company ካሳ የምንከፍለው proximate cause ኡ የኢንሹራንስ ሽፋን already ስንሸጥ cause ኡ risk ኡ ወይም peril የምንለው ከሆነ proximate cause of accident ነው። ካሳ ክፍያውን process እናደርግ። ይህም ታካፉል ውስጥ አለ፣ አይለያይም። የ marketing strategy፣ ሌሎች የህግ አፈጻጸም፣ ዋናው የ existing board እና የ Sharia advisory board ኦች አብሮ መስራት፣ እነኚህ common element ነው ያለው ማለት ነው። ወደፊት እንዳይቀጥልም full fledged ታካፉል company ሲፈጠሩ all relevant እና detail የሆኑ ነገሮች segregated እየተደረጉ እየወጡ ይሄዳሉ ማለት ነው። Reporting standard ኡ፣ financial reporting standard ኡ፣ ከታክስ ጋር የተያያዙ ነገሮች እነኚህ በሙሉ ወደፊት እየተቀየሩ ይሄዳሉ። ይሄ ነው እንግዲህ።
መልካም። በአንጻራዊ መልኩ የመደበኛውንና የተካፉል ወይም ደግሞ እስላማዊ ኢንሹራንስ ብለን የምንጠራው በርካታ ኦፕሬሽን ላይ ተመሳሳይ ነገር ቢኖራቸውም ሂደት ላይና አመጣጣቸውና premium ወይም ደግሞ የሚዋጣው መዋጮና እዚህ ጋር ደንበኞች ናቸው፣ እዛ ጋር ደግሞ ባለቤትም ናቸው፣ የአክሲዮን ባለቤቶች ናቸው።
ባለቤት።
እድል እክል ከመጣባቸው በአዋጡት ልክ ወይም ደግሞ በደረሰባቸው አደጋ መሰረት insured ይደረጋሉ። ካልሆነ ደግሞ ቢዝነሳቸው ይቀጥላል፣ ማለት lifetime business ሊሆን ይችላል። መልካም፣ ይሄ ገለጻ ከሆነ በተለይ አሁን የተካፉል እንቅስቃሴ በኢትዮጵያ ላይ እንዴት ትገመግመዋለህ? አሁን ያለው ማህበረሰብ ውስጥ ምን ጋር ነው ያለው?
Actually ያው እኔ አሁንም እዛው ውስጥ ስለሆነ ያለሁት currently ታካፉል on average 68% growth rate ኡ 68% ከባለፈው በጣም እየጨመረ ነው የመጣው።
ምንድን
Usually gross written premium የምንለው፣ gross written contribution የምንለው ነው። አሁን እሱ በጣም እየጨመረ ነው ያለው። የእስካሁኑ ከ July 1 ጀምሮ እስካሁን ድረስ ያለውን ስናይ more than 106 ሚሊየን። ይሄ ማለት እንግዲህ አምና እና ካቻምና የአንድ አመቱ ሽያጭ ማለት ነው። የሚያሳየው እጅግ በጣም እያደገ እየሄደ እንደሆነ ነው የሚያሳየው።
ከስንት ነው ግን የተነሳው? በአንጻራዊ መልኩ ለማየት ምንም አልነበረም ወይስ?
የመጀመሪያ ምንም ተካፉል ኢትዮጵያ ውስጥ ለመጀመሪያ ጊዜ የተጀመረው ያው አንተ እንደምታውቀው ያስጀመርነው እኛ ነን። እኔ ከፍተኛ ዋጋ ተከፍሎበት የተጀመረ ነው። የኢትዮጵያ market አዲስ product አይደለም። አዲስ product የለመዱትንና በለመዱት ውስጥ እንኳን አዳዲስ product ይዘህ ስትመጣ ቶሎ አንላመድም። እንትን referral groups ን እንፈልጋለን። ታካፉል የተጀመረው በ2021 አውሮፓውያን አቆጣጠር ነው። የግሎባል ኢንሹራንስ ነው pioneer። እኔ እዛ የግሎባል ኢንሹራንስ deputy CEO ነበርኩ። ራሱ ታካፉልንም እኔ ነበርኩ መራው። More than 10 million አካባቢ ነበረ። እዛ አካባቢ በ8 እስከ 10 ሚሊየን ነበረ gross written contribution። ከሱ ነው አሁን እዚህ ደረጃ ላይ የደረሰው። ይህ ዓመት ሲጠናቀቅ በእርግጠኝነት ከአምናው በጣም በከፍተኛ ሁኔታ የጨመረ ይሆናል ብዬ አምናለሁ። በጣም እያደገ ነው። Universally ታካፉል በጣም በሚያስደንቅ ሁኔታ እያደገ ነው። 33.1 ቢሊዮን የአሜሪካን ዶላር የታካፉል ሽያጭ። Not only that one፣ በየአመቱ 11% growth እያሳየ ነው። Almost ከአውስትራሊያ በስተቀር ታካፉል ሁሉም ዓለም ላይ ያለ። አውስትራሊያ recently እየተጠና ነው፣ እዛም ውስጥ ይቀር። ስለዚህ ታካፉል የ continent ኡ product ሆኗል ማለት። ታካፉል ላይ አንድ misconception አለ። ሰዎች ታካፉል የሚመስላቸው የሞተር ኢንሹራንስ ብቻ ይመስላቸዋል። ታካፉል an insurance service፣ ራሱን የቻለ ለብቻው የተዘጋጀ የኢንሹራንስ አገልግሎት ነው።
ማለት
የኢንሹራንስ አገልግሎት service ነው ማለት ቅድም ያልኩህን በቃጠሎ ኢንሹራንስ፣ በተሽከርካሪ ኢንሹራንስ፣ በባህር ላይ ጉዞ ላሉ እቃዎች የሚሰጥ ኢንሹራንስ፣ እነኚህ product ነው የምንላቸው። በእኛ በኢንሹራንስ ዘርፍ የኢንሹራንስ product ስንል motor insurance አንድ product ነው። Marine insurance አንድ product ነው።
የባህር ላይ
የባህር ላይ public insurance፣ public liability የምንለው አለ። እናንተ አሁን professional indemnity የሚባል ኢንሹራንስ ያስፈልጋችኋል። እናንተ አሁን ባለሙያዎች፣ የባለሙያዎች ኢንሹራንስ professional indemnity insurance፣ የሙያ ስህተት ፈጥራችሁ የመከራችሁት ሰው የ financial loss ቢያጋጥመው ያን loss ኢንሹራንስ ትገቡለታላችሁ።
ምን ስንሆን ማለት ነው?
ከእናንተ አትከፍሉም፣ ወደ ኢንሹራንስ ኩባንያ ትወስዳላችሁ።
አስገዳጅ ነው ግን
አስገዳጅ አይደለም። እናንተ liability ውን assess አድርጋችሁ በዚህ በስራችሁ እንቅስቃሴ ውስጥ የሚያጋጥማችሁ defect ካለ፣ ስህተት እንዳለ ከተረዳችሁ እና ያ ነገር frequently የሚመጣ ከሆነ እና ገንዘብ ለዚህ ብላችሁ ብታስቀምጡ የሚደርሰውን አደጋ የሚሸፍን ካልሆነ፣ እዚያው equipment ኦች አሉ። እዚህ እኛ እያስተላለፍን ነው፣ መረጃ ነው እየሰጠን ያለ ነው። Qualified የሆነ knowledge based የሆነ መረጃ ነው የምንሰጠው። ይሄ ስህተት ሆኖ ሌሎች ሰዎች ይህንን ተከትለው ስህተት ውስጥ ቢወድቁ ቢደርስባቸው እንደማለት ማለት ነው።
ጉዳት የደረሰባቸው
ስለዚህ professionally ይሄ አሁን አንድ product እንዲህ እያለን aviation insurance እያለን በኢንሹራንስ ዘርፍ ውስጥ የሰራተኛ ጉዳት ኢንሹራንስ አለ፣ ለአንድ ሰው የሚሰጥ፣ ለ team ኦች የሚገባ አለ፣ በ group የሚገባ አለ፣ group personal accident insurance የምንለው አለ።
ይሄ ምናልባት አሁን እንግዲህ የሚዲያ ስራ ነው የምንሰራው እኛ። ብዙ ጊዜ እንግዲህ mainstream media የሚሆን social media ላይ በከፍተኛ ደረጃ የግለሰብንም ይሁን የአንድ company ስም የማጥፋት ጉዳይ አለ። ምናልባት ስራዬ ነው ብለው ተያይዘው የሚሄዱ ሰዎችም አሉ። ከዛ አንጻር አንድ ተጎዳው የሚል አካል እንግዳ አድርገን አቅርበን የማይሆን ነገር ተናግረን እንደ ሚዲያ ማለት ነው እንደው ለሱ በምን አይነት መልኩ ነው እንደው
ምንድን ነው professional liability? አሁን እናንተ አለባችሁ። ምን ማለት ነው? በምትሰጡት መረጃ የአንድን company የተሳሳተ ቢሆንና አንድ company ቢጎዳ ያ company ገቢው ይቀንሳል፣ demarketing ይሆናል በመረጃው ምክንያት ማለት ነው። መረጃ demarket ከሆነ ደግሞ ኢሜጁ ይበላሻል። Image ደግሞ intangible asset ነው። ስለዚህ እንደዚህ አይነት ነገር ይደርስብናል ብላችሁ ካሰባችሁ እና frequently የሚከሰት ሆኖ ከተገኘ ሙያችሁን ጠብቆ ስታንዳርዱን ጠብቆ የሚሰራ ስራ፣ quality ስራ ለመስራት መልካም እውቀት፣ መልካም ስብዕና፣ እውቀት ያስፈልጋል። ስታንዳርድ አለ። ግን ድንገት አንዳንዴ በማይታወቅ መንገድ የተሳሳተ መረጃ ቢሰጥና company ቢጎዳ ጉዳቱ company ውን asset ይቀንሳል። Intangible asset ይሆናል።
Intangible asset ማለት ግን
Intangible goodwill ማለት የአንድ company መልካም ስም፣ መልካም ዝና በ company ውስጥ አብሮ የቆየ የረዥም ጊዜ ስም ስለሆነ ስም፣ መልካም ስምና የ company ዝና ሀብት ነው።
መልካም
የማይታይ ሀብት ማለት ነው። Intangible asset ሀብት ነው። አንዳንድ company ሲሸጡ የቆዩበትና property ያቸው ብቻ አይደለም፣ successful መሆናቸው ብቻ አይደለም፣ መልካም ስማቸው አብሮ ይሸጣል።
መልካም ስሙ ናቸው።
ስለዚህ እሱ ተጎዳ ማለት ቢዝነስ ይቀንሳል። ስለዚህ እንደዚህ አይነት risk ስለሚኖር፣ professional liability ስለሚመጣባችሁ ኢንሹራንስ ይሸጣል። ይሄ አሁን አንድ part ነው ማለት ነው። በ conventional ኡም ይሸጣል፣ በታካፉሉም ይሸጣል። ስለዚህ ታካፉል ማለት የተለያዩ የኢንሹራንስ product ኦች የሚሸጡበት ራሱን የቻለ በራሱ ሞዴል የሚመራ ከ conventional ኡ ቅድም በነገርኩ በስድስት ነገር የሚለይ ዘርፍ ማለት ነው፣ የኢንሹራንስ አገልግሎት ማለት ነው።
መልካም ተመልካቾቼ፣ በሰዓት ገደብ ምክንያት ፕሮግራሜን ልቋጭ አልቻልኩኝም። የዚህን ቀጣይ ክፍል በሚቀጥለው ሳምንት አቀርብላችኋለሁ። እስከዛው መልካም ሳምንት።